ቤተሰብ እውነት ከእለት እለት እየባሰባቸው ነው የመጣው ይሄ ነገር። እኔ እንጃ መጨረሻው ናፈቀኝ። እንግዲህ ምን ለነገሩ ምን መጨረሻ ይናፍቀኛል? ዛሬ ጭራሽ የመጨረሻ ቪዲዮአችን ነው ብለው ነው እንግዲህ የመጡት። አረ በጣም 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 እያስጠላኝ ነው። አሁንስ እጅ እጅ አለኝ እውነት እግርግርም አለኝ። አረ ምን እጅ እጅ ብቻ። ሀይሚና ቡራ ግን እኔ እንጃ እየሄዳችሁበት ያለውን መንገድ ትንሽ እየከበደ ነው። ከባድ እያደረጋችሁት ነው አካሄዳችሁ። እኔ ምንም አላማረኝም፣ ምንም ደስ አላለኝም። እውነቴን ነው የምላችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትረፍርፍ ይበልልኝ። ዛሬም እንደተለመደው እንግዲህ ደስ የሚል ነገር ይዤላችሁ መጥቻለሁ። እፍ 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 እምልበት ናፈቀኝ። እውነት ደስ የሚል ነገር ይዤላችሁ መጥቻለሁ የምልበት ጊዜ ናፈቀኝ ናፈቀኝ። እፋይ ኧረ ፈጣሪ ምንድን ነው እንዴ? እንግዲህ ዛሬም ሀይሚና ቡራ መጥተው ነበረ። እንግዲህ ዛሬ ቡራ ሀይሚን ጠርቶ የመጨረሻ ቪዲዮ እንደሆነ፣ ከሀይሚ ጋር ከዚህ በኋላ ምንም አይነት ቪዲዮ እንደማይሰራ፣ ይሄ የመጨረሻውን ቪዲዮ እንደሆነ እንግዲህ መጥቶ ተናግሯል። ምክንያቱም ደግሞ ከጠላቴ ጋር ሆና ለሱ ስትከራከርለት ነበረ። ትላንትና አብረው መጥተው ከኔ ጋር ከመቆም ይልቅ ከሱ ጋር ቆማ ነበረ። ስለዚህ የጠላቴ ጭራሽ ተረት የጠላቴ ጠላት የጠላቴ ጠላት ወዳጄ ነው የሚባል ነገር ነው ምናምን ብሎ ተርቷልና እውነት በጣም ነው የገረመኝ። ለዚህ ደረጃ መብቃታችሁ አንድም ቀን ሀይሚና ቡራ እንደዚህ ይሆናሉ ብዬ አስቤም አላቅም ነበረ። እውነት በጣም ነው ያዘንኩት። እንግዲህ ዛሬ በስነ ስርዓት ሀይሚን ጠርቼ እውነታውን ነግሬያት አስረድቻት ከሌላ ሰው ጋር እሰራለሁ እንጂ ከሀይሚ ጋር ቪዲዮ አልሰራም፣ ይሄ የመጨረሻ ቪዲዮዬ ስለሆነ በስነ ስርዓት ጠርቼ ተሰናብቻት እሄዳለሁ ብሎ ነው እንግዲህ ዛሬ የመጣው ማለት ነው። እውነት እኔ ዛሬ በፍጹም ይሄ ይሆናል ብዬ አላሰብኩም። በቃ የመጨረሻ ፍፄ ቡራ አንድ ላይ መጥተው ሀይሚን ይቅርታ ጠይቀው ሰላም ይወርዳል ብዬ አስቤ ነበር። ግን ጭራሽ ነገሩ እየተባባሰ እየባሰ እየተጋጋለ እየመጣ ነው ነገሩና ወዴት ወዴት እየሄዱ እንደሆነ ምንም እየገባኝ አይደለም። ግን በመጀመሪያ ቆም ቆም ብላችሁ አስቡ የምታደርጉትን ነገር፣ እውነት ቆማችሁ አስቡበት። ሀይሚና ቡራ ማለት ነው እያረጋችሁት ያላችሁት ነገር ደስ አይልም። ተጨቃጭቀው ተነዛንዘው እኛ የናፈቀን የድሮ ጭቅጭቃቸው፣ ልፊያቸው፣ ንትርካቸው ያ ነገር ነው የናፈቀን። ግን እነሱ ዛሬም ጭራሽ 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 የመጨረሻ ቪዲዮ ከዚህ በኋላ አብረው እንዳይሰሩ ማለት ነው እንግዲህ ያለው ብሩኬ። ይሄ ሁሉ የሆን ጭራሽ ጭራሽ አሁን ብሩኬ ዞሮ ዞሮ ሀይሚን እየወቀሰ ነው ማለት ለምን ትላንትና ትክክል ነበር ትክክል ነው አልሽ ብሎ ማለት ነው። ግን ትክክል እኮ ናት ብሩኬ፣ እንዴ ትክክል እኮ ናት። አንተ እንዴት ነው የምታስበው እንዴ? እሷ እኮ መጀመሪያ አላምንህም ብላ እኮ ፍፄን ገላምጣ እኮ አባረዋለች አይደል? እንዲህ ያን ቀን። ነገር ግን አንተ በማግስቱ መጥታ ከአንተ መስማት የምትፈልገውን ነገር በትክክል መልስ አልሰጣሃትም። ጭራሽ አመናጭቃሃት አዎ ትክክል ነሽ፣ ይህንን ድልሽ ነው ወይ የፈለግከው እንዴ? በስነ ስርዓት እንኳን አሁንም እኮ ሀይሚ ዛሬ ራሱ ፊቷ ላይ እንዳየሁት ነገሮች እንዲፈቱ ትፈልጋለች። በቃ ዛሬ የመጣችው ራሱ prank መሆኑን እንድትነግራት በቃ ነገሮች እንዲፈቱ ትፈልጋለች ሀይሚ። በቃ ቀልድ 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 እንዲሆን ትፈልጋለች። ግን አንተ እያመረርክ እያመረርክ ነገሩን እያከረርከው ነው የመጣው። ጭራሽ እኮ አሁን ጥፋቱን እኮ አደምድመህ ወደ እሷ እያረከው ነው። ምን አስበህ ነው ብሩኬ? እንዴ እውነቴን ነው የምላችሁ። ምን አስበህ ነው? ሀይሚ እኮ ልክ ናት። ምንም እኮ አላጠፋችም። ትላንትና እኮ እናንተን ለማስማማት ነው በእኔ ምክንያት መለያየት መጣላት የለባችሁም ብላ እኮ እናንተን ልታስማማ ነው የመጣችሁ። እናንተ እርስ በርሳችሁ ተጨቃጭቃችሁ ተለያያችሁ እንጂ ጭራሽ ነገሩን አንተ ከጠላቴ ጋር መተሽ ምናምን ብለህ እኮ እሷን ክንፍ ክንፏን አፋፏን ብለህ አባረርካት እንጂ ሀይሚ እኮ ትላንትናም ነገሩን ለመፍታት እየሞከረች ነበረ። ዛሬም ብሩኬ ግን ለምን ጨከንክባት ሀይሚ ላይ? እውነት እኔ በጣም በጣም ግራ እየገባኝ ነው። ወዴት እየሄደ ነው ነገሩ ሁሉ? ግራ ተጋባን። እውነት ሁላችንም ግራ ተጋብተናል። እንዴ ብሩኬ እያመረረ ነው። እውነት እያመረረ ነው። እኔ ኧረ እኔ አሁንስ እኔ እውነት ምን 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 እንደምል ግራ እየገባኝ ነው። እንዴ ጭራሽ እኮ ነገሩን ሁሉ ብሩኬ ላይ ሀይሚ ላይ እያረካው ነው እኮ ጭራሽ ብሩኬ። እንዴ ሀይሚ እኮ እሱን አምነሽ ምናምን ከሱ ሀይሚ እኮ ማለት ነው። ሀይሚ እኮ በቀደም እኮ ተገላምጣ አባረዋለች እኮ፣ እሱን እኮ አላመነችም። እንድታምን ያደረካት እኮ አንተ ነህ። ምን ታደርግ እሺ? እንዴ ከአንተ እኮ የፈለገችው መልስ ራሱ እኮ አላገኘችም እኮ። አንድ ነገር የሆነ አንድ ሰው የሆነ ጥያቄ ሲጠየቅ መልስ አልሰጠም ማለት በቃ ትክክል ነው ማለት ነው። አዎ ከሴት ጋር ነኝ ብለሃል እኮ አንተ። ይሄ ደግሞ ጠላት ይህን ያክል እውነት አንተ ሌላ ሴት ካለህ አይደለም እናውቃለን፣ ግን ቢኖርህ እራሱ እኮ ፍፄ ባደረገው ፍፄ ባወራው ነገር ሀይሚ እኮ መወቀስ የለባትም አይደል እንዴ? ሀይሚ መወቀስ የለባትም። ምክንያቱም እሷ ተበዳይ ናት። እንዴት ነው እሷን ልትወቅሳት የምችል? ጭራሽ ከጠላቴ ጋር ሆነ። እሷ እኮ ትላንትና ከእሱ ጋር እኮ አልሆነችም። የመጣችው ትላንትና እናንተን ለማስማማት ነው። በቃ እነሱ የረጅም ጊዜ ጓደኛሞች ናቸው። ስለዚህ በእኔ ምክንያት እነሱ መጣላት የለባቸውም። ጎረቤቶች ናቸው፣ አብረው ነው ያደጉት። ስለዚህ እኔ ደግሞ ትላንትና ነው ብሩኬ እኔና ብሩኬ አመታችን ነው። ስለዚህ ረጅም ጊዜ የሚተዋወቁትም በእኔ ሊለያዩ አይችሉም ብላ እኮ ነው ትላንትና ልታስታርቃችሁ የመጣችሁ እንጂ ከፍፄ ጋር አብራ ልትሆን ምናምን አይደለም። እየነገረች ነበረ። አንተን ለማሳመን ብዙ እየሞከረች እኮ ነው። ሀይሚ እኮ አሁንም አልጨከንም ልቧ። አንተ ነህ ነገሩን እያባባሰህ እያጋጋለህ እያጋጋለህ ያመጣኸው። እውነት ብሩኬ ቆም ብለህ አስብበት፣ ዋጋ እንዳያስከፍልህ በኋላ አሁን ላይ እያረግህ ያለው ነገር ዋጋ እንዳያስከፍልህ። እውነቴን ነው የምለው ሀይሚ አሁንም ቢሆን ማለት ነው አሁን የራስህ ጉዳይ በቃ እኔ ቀርባለሁ እንጂ አንተ አትቀርብኝም ምናምን ያለችው ተናዳለች፣ ስሜታዊ ይሆናለች። ሴት ልጅ ደግሞ ስትናደር የምትናገረውን አታውቅም። ደግሞ በዚህ መታችሁ ነገ ውረዱባት አሉ። መቼም እናንተ ትንሽ ነገር ካፍ ነው የምንለቅሙትና ደግሞ በዚህ ውረዱባት፣ ትቀርብኛለህ እቀርብሃለሁ እንጂ አትቀርብኝም ምናምን እያለችው ተናዳ ነው። ግን እናንተ ብዙ እንደምትሉ አውቃለሁ። ነገ ፈጣሪ እኔ አሁን ትዕግስቴ እያለቀ ነው። ነገሩ ወደ እውነት እየሄደ ነው መሰለኝ። እኔ ምንም ደስ አላለኝ እውነት አላቅም። ብሩኬ ቀድሞ ስላወራ prank መሆኑ እውነት ለማሳመን ይሁን ይሄ ሁሉ መንገድ የተሄደው? ትላንትና ያልቃል ስል ጭራሽ ደግሞ ዛሬም ተደገመ። ምን አይነት አካሄድ እየሄዱ እንደሆነ እኔ ሊገባኝ አልቻልም። እውነት በጣም ጨንቆኛል፣ ግራ ገብቶኛል። እውነቴን ነው የምላችሁ እና አላቅም ከዚህ በላይ እኔ ጭራሽ ከ3 ቀን በላይ እንግዲህ አስቡት። ሀይሚን ባለፈው 3 ቀን ነው ያደረገችው አይደለ? 3 ቀን ነው 4 ቀን ነው ያደረገችው። እንደዛ ለምን ሄደ ብለን በጣም ወርደንባታል። ብዙ ነገር ተናግረናታል። ብዙ ነገር ውርድ ነው ያልንባት። እንዴ ጭራሽ አሁን እኮ ሳምንት ሆነው እኮ ሳምንት ሙሉ አስባችሁታል እንዴ? ለሰውም አስብ እንጂ ብሩኬ፣ ለሰውም እዘን። እውነት ለተመልካች respect ይኖራችሁ። እውነት ብሩኬ አሁን ከሌላ ሰው ጋር ልትመጣ ነው? ከሌላ ሰው ጋር እውነት ልትሰራ ነው? አላቅም፣ እኔ እንጃ። ተመልካች የሚባል ይኖርሃል ብዬ አላስብም። በሀይሚን በዚህ ሁኔታ ጎርተህ እንደዚህ አድርገህ ከሄድክ ማለት ነው። እኔ አሁንም ተስፋ አልቆርጥም። አሁንም ቢሆን አምንሃለሁ። እስካሁን ድረስ እኔ ብሩኬ ይህን ያደርጋል ብዬ አላምንም። ግን prank ም ቢሆን ረዘመ፣ በጣም ከፋ እንዴ። ዛሬ በእንትና ዩቲዩብ ላይ ማናት ዛፍ ዩቲዩብ ላይ የሆነ ድምፅ ተለቋል። እውነቴን ነው የምላችሁ፣ እራሴን ላጠፋ ነው። እባክሽ ንገሪኝ፣ እውነት ነው prank ነው? እያለቀሰች ስቅስቅ ብላ እያለቀሰች ማለት ነው። በጣም ብዙ ሰው ነው የሚጨነቀው ስለ እናንተ። ስለዚህ እዚህ የከፋ ደረጃ ድረስ አትሂዱ እና ደህና ሆኑልኝ። እውነት በጣም ደብሮኛል፣ በጣም ከፍቶኛል። እውነት በጣም ተመናቸከ። በጣም ነው የሚያስጠላው። እውነት እኔ እንጃ ምን እንደምል አላውቅም። ደህና ሁኑ። ለማንኛውም ቸር ያሰማን። ስማ።